ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን ይዘንላችሁ መጥተናል። በአሁኑ ዕለታዊና ትኩስ መረጃችን ደግሞ በተለያዩ ክልሎች የአማራ ብሔር ተወላጆች ላይ የሚደርሰውን ጥቃት በተመለከተ የተለያዩ ሲቪክ ማህበራት፣ ዓለም አቀፍ ተቋማት እጃቸውን እንዲያስገቡ መጠየቃቸው፣ እንዲሁም የህወሓት ቃል አቀባይ አምባሳደር ፍስሐ አስገዶም የትግራይን ወደፊት እጣ ፋንታ ምን ሊመስል ይችላል፣ እንዲሁም ደግሞ የህወሓት አቋም ምን ይሆናል የሚለውን ያመላከተ ቃል መስጠታቸውም ተሰምቷል። ከዚህ ጋር የተያያዘ አምባሳደሩ የሰጡትን ቃል ዝርዝር መረጃ ይዘንላችሁ መጥተናል። በአጣዬ ኦነግ ሸኔ አሁንም ጥቃት መክፈቱ ተሰምቷል። እንዲሁም ደግሞ በወለጋ በመንግስት የጸጥታ ኃይሎች የሚወሰድባቸውን እርምጃ በመሸሽ ላይ ያሉ የሸኔ አባላት የጸጥታ ስጋት ሆነዋል ተብሏል። እነዚህንና ሌሎችን መረጃዎችን ይዘናል። አብራችሁ እንድትቆዩ እንጋብዛለን። ከሳምንታት በፊት በምዕራብ አርማጭሆ እርሻ ላይ የተሰማሩ ፋኖዎች ላይ ጥቃት ያደረሱት የትግራይ ኃይሎች የሱዳን ጦር አባላት ናቸው ተባለ። ጥቃት አድራሾቹ ሲመቱ ሱዳን ሌላ ጸብ አጫሪ ውስጥ ገብታለች ተብሏል። ሐምሌ 3 2014 ከሌሊቱ 7 ሰዓት ጀምሮ በመተማ ወረዳ ቱመት መንዶካ በተባለ ቦታ ጥቃት አድርሰው አምስት ንጹሐንን ገድለው፣ እንስሳትንም ገድለው፣ ቤቶችን አቃጥለው በሺ የሚቆጠሩ የቤት እንስሳትን ወስደዋል ተብሏል። ይህንን ያደረጉትም በዋነኝነት ሱዳን ውስጥ የሚሰለጥኑት የትግሬ ኃይሎች መሆናቸው ተሰምቷል። እነዚሁ ኃይሎች በቤንሻንጉል በኩልም ጥቃት መፈጸማቸው የተሰማ ሲሆን ባለፈው ዓመት የትግራይ ኃይሎች ዋናውን ጥቃት ከመጀመራቸው በፊት ቀድሞ ጥቃት የፈጸሙት በእነዚህ መስመሮች እንደነበር የሚታወስ ነው። የትግራይ ኃይል አመራሮችም በሰሞኑ መግለጫቸው ጊዜ አንሰጥም እያሉ ጦርነት እንደሚጀምሩ የገለጹ ሲሆን ይህንኑ ጦርነትም እንደ አዲስ መጀመራቸው እየተሰማ ይገኛል። የህወሓት ቃል አቀባይ አምባሳደር ፍስሐ አስገዶም በትግራይ ኃይሎችና በፌዴራል መንግስቱ መካከል የሚኖረውን ግንኙነት አስመልክተው በሰጡት ቃል ፈረንጆቹ ሪፈረንደም ማድረግ ከፈለጋችሁ በመጀመሪያ ኢትዮጵያ ትረጋጋ ይሉናል ብለዋል። እኛም ይህንን ሀሳብ አንቃወምም በማለት እኛ ወደ ፍቺ የምንሄድ ከሆነ ኢትዮጵያ በተረጋጋችበት ሰዓት ብንፋታ ነው የሚሻለው በማለትም ሀሳባቸውን ሰጥተዋል። መታወቅ ያለበት ነገር ግን ጄኖሳይድ ከፈጸመብህ አካል ጋር አብሮ መቀጠል አይቻልም፣ በዓለም ታሪክ እንዲህ ሆኖም አያውቅም ብለዋል። ወይ እሱ ማሸነፍ አለበት ወይ አንተ አሸንፈህ መውጣት አለብህ ሲሉ አምባሳደር ፍስሐ አስገዶም ሀሳባቸውን ሰጥተዋል። እኛ ከድርድሩ በፊት ካስቀመጥናቸው ቅድመ ሁኔታዎች መካከል ሪፈረንደም ወሳኙ ነጥብ ነው። ሪፈረንደም ስንል ህዝበ ውሳኔ ማለታችን እንደሆነ ማስረዳት አለብን ሲሉም ገልጸዋል። ተገንጥለን አገር ስለመሆን ማውራት የለብንም። ነጮቹ ቢሆኑም ይህንን አይወዱልንም። ፍላጎታችሁ ለመገንጠል ነበር እንዴ ወደ ድርድሩ የመጣችሁት ሊሉን ይችላሉ። ተደራዳሪዎቻችንም ቢሆኑ በዚህ ድምዳሜ ወደ ድርድሩ ከመጡ ውጤቱ ጥሩ አይመጣም ሲሉ ሀሳብ ሰጥተዋል። በወለጋ በመንግስት የጸጥታ ኃይሎች የሚወሰድባቸውን እርምጃ በመሸሽ ላይ ያሉ የሸኔ አባላት በሌሎች አካባቢዎች የጸጥታ ስጋት ደቅነዋል ተባለም። በምዕራብ ወለጋ ከሰሞኑ የሽብር ቡድኑ ሸኔ ባደረሰው ጥቃት የበርካታ ንጹሐን ሕይወት ማለፉን ይታወሳል። በቶሌ ቀበሌ ጥቃት መንግስት 335 ሰዎች መገደላቸውን ያስታወቀ ቢሆንም ከ2000 በላይ ንጹሐን እንደሞቱ ደግሞ በሌሎች አካላት ሲገለጽ ነበር። ከዚህ ጥቃት በኋላ ቡድኑ በድጋሚ በቄለም ወለጋ ባደረሰው ጥቃት እስካሁን ቁጥራቸው በውል የማይታወቅ ንጹሐን ሕይወታቸውን አጥተዋል። በአካባቢው በተለይም በምዕራብ ወለጋ ቡድኑ በመንግስት የጸጥታ ኃይሎች እርምጃ ተወስዶበታል ተብሏል። በዚህም የቡድኑ በርካታ አባላት እየተደመሰሱ እንደሆነ የተገለጸ ሲሆን በመንግስት ኃይሎች በተከፈተበት ጥቃት የተረፈ የቡድኑ ክንፍ ጥቃቱን በመሸሽ በተለያዩ ጫካዎች ይገኛል ተብሏል። ለአብነትም ዳሌ፣ ቆርቃና ሰምቦሰሬ ከሚባሉ አካባቢዎች የአባይ ወንዝን በመሻገር በመተከል ዞን በድባጤ ወረዳ ባሉ ጫካዎች ተሸሽጎ ይገኛል ሲሉም የአካባቢው ነዋሪዎች ለብስራት ሬዲዮ ተናግረዋል። ቡድኑ ከዚህ ቀደም ከፈጸማቸው ጥቃቶች በመነሳትም በአካባቢው የሚገኙ ዜጎች ስጋት ላይ ጥሎናል ይላሉ። ከዚህ ቀደም ቡድኑ በቤንሻንጉል ጉሙዝ ከሚገኙ የጉሙዝ ታጣቂዎች ጋር በመሆን ጥቃት ማድረሱን ገልጸዋል። በአካባቢው የሚገኙ ነዋሪዎች በጸጥታ ስጋት ውስጥ ነን ሲሉ ለብስራት ራዲዮ የተናገሩ ሲሆን ከዚህ ቀደም በነበረው ጥቃትም ከቤት ንብረታቸው የተፈናቀሉ በድባጤ ወረዳ በርበር ቀበሌ በርካታ ተፈናቃዮች እንደሚገኙም አንስተዋል። የድባጤ ወረዳ የሰላምና ጸጥታ ዘርፍ ኃላፊ አቶ አዳሙ ያረጋል በጉዳዩ ላይ ሀሳባቸውን እንዲሰጡ ሙከራ ቢደረግም ፈቃደኛ ሳይሆኑ ቀርተዋል።
በተለያዩ ክልሎች የአማራ ብሔር ተወላጆች ላይ የሚፈጸሙ ጥቃቶችን መንግስት ማስቆም አልቻለም ያሉ 10 ሲቪክ ማህበራት ዓለም አቀፍ ተቋማት እንዲያስቆሙ ጠየቁ። ማህበራቱ በደብዳቤያቸው ባለፉት 4 ዓመታት ጥቃቶቹ በቤንሻንጉል ጉሙዝና በኦሮሚያ ክልሎች መፈጸማቸውን አመልክተዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም 333 ሰዎች መገደላቸውን መንግስት ያስታወቀ ሲሆን የአማራ ማህበር በአሜሪካ በበኩሉ ከ500 በላይ ሰዎች እንደተገደሉ ማረጋገጡን ገልጿል። በሌሎች አካላት ደግሞ የሟቾች ቁጥር ከ2000 በላይ መሆኑ ሲገለጽ ቆይቷል። ከቀናት በኋላም በቄለም ወለጋ መንገድ ሀያና ሮቢት ገበያ በተባሉ መንደሮች ኦነግ ሸኔ በተባለው ቡድን ታጣቂዎች ግድያ መፈጸማቸውን፣ በርካቶች መፈናቀላቸውንም፣ 50 የሚሆኑ ደግሞ ታፍነው መወሰዳቸውን ደብዳቤው ዘርዝሯል። ደብዳቤው የአማራ ተወላጆች ጅምላ ግድያ ያለው በተግባር በጠቅላይ ሚኒስትር አብይ አህመድ አስተዳደርም ሆነ በዓለም አቀፉ ማህበረሰብ ትኩረት ተነፍጎታል ሲል ይወቅሳል። የሸዋ ልማትና ሰላም ማህበር በጎ ፈቃደኛ ስራ አስኪያጅ ረዳት ፕሮፌሰር ሲሳይ አውግቸው የአማራ ክልል መንግስት ከክልሉ ውጭ ያሉ አማሮችን ደህንነትና ሰላም ለማስጠበቅ ጠንካራ አቋምና ተቆርቋሪነት አያሳይም ብለዋል። የተባበሩት አማራ የበጎ አድራጎትና ልማት ማህበር ፕሬዚዳንት ረዳት ፕሮፌሰር ማዕረጉ ባበይን በበኩላቸው ደብዳቤው የተላከው ችግሮቹ ከዛሬ ነገ ይሻሻላሉ የሚል እሳቤ ቢኖርም እየባሰ በመሄዱ እንደሆነ ገልጸዋል። የተጻፈውም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ለተባበሩት መንግስታት የሰብአዊ መብት ኮሚሽን፣ ለተባበሩት መንግስታት ድርጅት ሰብአዊ መብት ጉባኤ፣ ለተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት፣ ለአፍሪካና ለአውሮፓ ህብረት፣ ለአምነስቲ ኢንተርናሽናል፣ ለሂዩማን ራይትስ ዎች እና ለዓለም አቀፍ ዴሞክራቲክ ማህበረሰብ መሆኑን አለምነው መኮንን ከባህር ዳር በላከው ዜና ጠቅሷል። የኦነግ ሸኔ ቡድን በአጣዬ ከተማ በሚገኙ ወረዳዎች ከትላንትናው ዕለት ጀምሮ ተኩስ መክፈቱ ተገልጿል። በአጣዬ ከተማ የኤፍራታና ግድም ወረዳ ከጀውሃና በጤ የመጡ የኦነግ ሸኔ ታጣቂዎች በድጋሚ ወደ ገጠሩ ክፍል በመግባት ተኩስ መክፈታቸውን የአጣዬ ማረሚያ ቤት ጥበቃ መረጃና የደህንነት ቡድን መሪ የሆኑት ዋና ኢንስፔክተር ቁምላቸው ጌጤ በተለይም ለብስራት ራዲዮ ተናግረዋል። ከዚህ ጋር ተያይዞ ሽብርተኛው የኦነግ ሸኔ ቡድን ከወረዳዎቹ አልፎ ወደ ከተማዋ እንዳይገባ የጥንቃቄ እርምጃ እየወሰዱ ስለመሆናቸውም ተገልጿል። አያይዘውም ከትላንት ከሰዓት 10 ሰዓት ጀምሮ ቡድኑ በንጹሐን ላይ ጥቃት እየፈጸመ ያለ ሲሆን እስካሁን ባለው ሁኔታ የተጎዱ ሰዎች ስለመኖራቸው የገለጹ ቢሆንም በቁጥር አለመታወቃቸውን ተናግረዋል። ይሁንና ግጭቱ አሁንም ድረስ እንደቀጠለ ዋና ኢንስፔክተር ቁምላቸው ጨምረው ገልጸዋል። ከዚህ ጋር በተያያዘም ከአጣዬ በቅርብ ርቀት የሚገኙ መንደሮች ማዋዬና አርሶ አምባ፣ ሞላሌ፣ ዘንቦ፣ በርጊቢ፣ ሺህ ሰማን በኦሮሞ ብልጽግና በሚደገፈው ኦነግ ሸኔ እየተቃጠሉ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገልጿል። በቦታው የኦነግ ባንዲራ ተሰቅሏል፣ በርካቶችም ቆስለዋል፣ መንገዶችም ተዘግተዋል፣ ተሽከርካሪም ማለፍ አይችልም ተብሏል። ከጭፍጨፋ ያመለጡት ወደ ዳገታማው የመንዝ አካባቢ እየሸሹ ነው የተባለ ሲሆን በአሁኑ ሰዓትም የአማራ ልዩ ኃይል በአካባቢው የለም፣ ከጨፍጫፊዎችም ውጭ ሌላ ታጣቂ ኃይል በስፍራው የለም ሲል ባልደራስ ከቦታው ማረጋገጡን ገልጿል። ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ፣ አዳዲስ መረጃዎች ሲለቀቁ በፍጥነት እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለ ተከታተላችሁን እናመሰግናለን። መልካም ጊዜ።